ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ውድ የመልካ ሚዲያ ተከታታዮች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ ቅዳሜ ምሽት ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችን አሰማችኋለሁ። መልካ ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደውል ምልክቱንም መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎቼም አልፋለሁ። አንዳንድ የመንግስት ሰነዶች ይፋ እየወጡ ይገኛሉ። በእነዚህ በመንግስት ሰነዶች ይፋ እንግዲህ የወጡት በኢትዮጵያ ውስጥ የትጥቅ ትግል እያደረጉ ያሉት እድል ቀንቷቸው ወደ 4 ኪሎ እንኳን ቢመጡ ህዝብን ማስተዳደር አይችሉም፣ እርስ በራሳቸው ይገዳደላሉ ብሎ መንግስት ይሄ መረጃ ሾልኮ ወጥቷል። በፋኖ ውስጥ ያለው አንድነት ጥሩ እንዳልሆነ፣ ህወሓት በህወሓት ታሪክ በ50 ዓመት ታሪክ በአሁኑ ሰዓት ተከፍሎ እንደሚገኝና ጥሩ ስራ በዛ አካባቢ ላይ መስራታቸውን፣ ኦነግ ለዘመናት ሲታገል እንደነበርና በአዲስ አበባም በቅርብ ርቀት ቢገኝም ምንም ነገር ማድረግ እንደማይችልና በህዝብ እይታም ቦታ እንደሌለው የተገለጸበት ሁኔታ ነው ያለው። ነገር ግን በውጊያ ሂደትና በፈጣን የትጥቅ ትግል ፋኖ የተፈራ ቢሆንም አንድነቱ ላይ ምንም አይነት ለውጥ እንደማያመጣና በስልጣን እርስ በራስ እንደሚታኮስ ሰፊ ስራ እየሰራን እንገኛለን ብሏል ብልጽግና። እንግዲህ ይሄ በጣም ከባድ ሰነድ ነው። እንግዲህ አድማጮቻችን፣ ተመልካቾቻችን አሁንም በአማራ ክልል ውስጥ በመረጃና በሌሎች አንዳንድ በሚከፋፍሉ ጉዳዮች ስልጠና ወስዶ ጥሩ ጥሩ ደሞዝ የሚከፈላቸው ወደ ክልሉ ገብቷል። ማንነታቸው አማራ ናቸው። አማርኛ ነው የሚናገሩ። አለባበሳቸው ከማንኛውም ህብረተሰብ የተለየ አይደለም። ተመሳሳይ ልብስ ነው የሚለብሱት። በሁሉም ቦታ ይገኛሉ። ጥንቃቄ እንዲደረግ መልእክት የተላለፈበት ሁኔታ መኖሩንም ነው የምንጠቁመው። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ በአፍሪካ ህብረት ስብሰባ ላይ በጣም አነጋጋሪ የሆነ ንግግር አድርጓል። ለአፍሪካ መሪዎች በስንዴ ምርት በልጠናቸዋል እንድታውቁ ብሎ ለአፍሪካ መሪዎች ስብሰባ ላይ ተናግሯል። በዚህ ስብሰባ ላይ እንግዲህ ኢትዮጵያን የሚረዱ ተራድኦ ድርጅት ሀገሮችን በስብሰባ ላይ ይገኛሉ። አብይ አህመድን የታዘቡበት ሁኔታ አለ። በዚህ ንግግራቸው አንዳንዶቹ እጃቸውን በአፋቸው ላይ አድርጎ አብይ አህመድን የሚከታተሉ፣ ሌሎች ደግሞ ዝም ብሎ በጉዳዩ ብቻ ተደናግጦ አብይ አህመድን ፊት ፊቱን የሚመለከቱና ከወደ ጀርባ በኩል የተወሰነች የእጅ ጭብጨባ የተሰማችበት ሁኔታ መሆኑን ሰምተናል። አብይ አህመድም እንግዲህ በዚህ ሰዓት አመስግኖ thank you ብለው፣ ነገር ግን የአፍሪካ ህብረት ሊቀመንበር ሆኖ ሲያገለግሉ የነበሩትን ሙሳ ፋቂ ማማትን አመስግኗል። እንግዲህ በስልጣን ዘመናቸው ከአብይ አህመድ ጋር ሆነው ከፍተኛ ዋጋ የከፈለበት ሁኔታ ነው ያለው። አብይ አህመድ በርካታ ጉዳዮችን እንግዲህ የኢትዮጵያን GDP በ double አሳድገናል ያለበትም ሁኔታ ነው ያለው። መንግስት ሰራተኞች ደሞዝ መክፈል፣ የአስተማሪዎች ደሞዝ፣ የጤና ጣቢያ ጉዳይ፣ ስንት ዝብርቅርቅርቅ ያለ ጉዳዮች እንዳሉ እንግዲህ ኢትዮጵያ GDP አድጓል በ double እስከ ማለት ደረጃ የደረሰበት ሁኔታ ነው ያለው በአፍሪካ ህብረት። ምናልባት የኢትዮጵያን ታላቅነትና የኢትዮጵያን ትልቅነት ለመግለጽ የሄደበት አካሄድ እዛ ውስጥ ቁጭ ብሎ ደግሞ የሚታዘቡና ብዙ ተፈናቃዮች በአማራ ክልል ቆጥረን የማንጨርሳቸው መጠለያ ጣቢያዎች ኦሮሚያ ውስጥ በተለያዩ ቦታዎች ላይ ተፈናቃዮች እንዳሉ እንዲሁም ትግራይ ክፍል ተፈናቃዮች በብዛት እንደሚገኙ እየታወቀ ኢትዮጵያ በስንዴ ምርት አንደኛ ሆና ከአፍሪካ ልቃ የሄደች፣ የተፈናቀሉ ዜጎችን በጣሳ ሰፍራ ማብላት እንኳን ያልቻለች ሀገር በዚህ ልክ እንግዲህ ማስጨብጨብ ማለት የሚያጨበጭቡትም ሰዎች ኢትዮጵያ ውስጥ ናቸው ወይስ ከነዚህ እንግዶች ጋር ነው ዛሬ በእንግድነት ወደ ኢትዮጵያ የገቡ ያስብላል። ጎበዝ፣ እንደው ጆሮአቸው ሲስማ መቼም ጆሮ የሚሰማውን ነገር እንዳትሰማብኝ ብሎ ጆሮ መዝጋት አይቻልም። ግን የማጨብጨብና ሞራል የመስጠት አንዳንድ ጊዜ ሰዎች ሲሳሳቱ የተሳሳቱትን ሰዎች እጅ አውጥቴ ከስህተት መመለስ ሲገባ በርታ እያልክ እየገፋፋው ሰውየው double ንግግሮችን ነው የሚናገረው ማለት ነው። ብዙውን ጊዜ ጭብጨባ የሚወዱት ጠቅላይ ሚኒስትራችን እንደ ከዚህ በፊቱ አዳራሹ በሙሉ ባይናጋላቸው ከጀርባ በኩል የተወሰነች ሰርጎ ገብ ብልጽግናዎች አጨብጭቧል። በዚህ ሰበብ እንግዲህ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ የአፍሪካ ህብረት ኮሚሽን ሊቀመንበር ሆኖ ተመርጧል። ሙሳ ፋኪ ማህማት መሰናበታቸው እንግዲህ ታውቋል። አድማጮቻችን፣ በሌላ መረጃ በኦሮሚያ ክልል ጅማ በጠቅላይ ሚኒስትር አብይ አህመድ ትውልድ መንደር ባሻሻ በቅርብ ርቀት በርካቶች መፈናቀላቸው መኖሪያ ቤታቸውም መቃጠሉ ተሰምቷል። ይሄም የሆነበት ዋናው ትልቁ ምክንያት እንግዲህ በጅማ ዞን አንድ ኢንቨስተር መገደልን ተከትሎ ነው። እንግዲህ በትላንትናው ዕለት በጌራ ወረዳ ህዝቡም ሰላማዊ ሰልፍ ወጥቶ ነበር። ይሄንን መረጃ ጠዋት ላይ በስፋት ሰጥቻችሁ ነበር። እዚህ አካባቢ እንግዲህ መሬታቸው ለኢንቨስትመንት ይፈለጋል እያለ ሽመልስ አብዲሳ ከዚህ በፊት ለዚህ አካባቢ ማህበረሰብ ማስፈራሪያ ሲያደርስ ነበር። እንደ አጋጣሚ ሆኖ ይሄ ኢንቨስተር ደግሞ እዛ አካባቢ ላይ በጥይት ተመቶ መሞቱ ጉዳዩን አገናኝቶታል። ምናልባት ፖሊስ ጉዳዩን እያጣራ ነው ብልም ነገሩን ወደ ብሔርና ሃይማኖት ግጭት እንዲመጣ ከፍተኛ ጥረት እያደረጉ ይገኛሉ። ግጭቱንም የቀሰቀሱት ወጣቶች ናቸው ተብሏል። ምናልባት እነ ሽመልስ አብዲሳ ለእነዚህ ወጣቶች እንግዲህ የተወሰነ የሻይ ቡና በትኖላቸው በዘረፋም ላይ እንዲሳተፉ የተደረገበት ሁኔታ ነው ያለው። ዋና ዓላማቸውም ዞሮ ዞሮ ለም መሬቶችን ከአማራ የመቀማት ስትራቴጂ ነው። ሌላ ነገር ሊሆን አይችልም። ከአካባቢ የሚወጡ መረጃዎች ያመላክታሉ። የእምነት ተቋማት አደጋ ላይ ተጥሏል። ጥቃት ነው እንግዲህ የተጀመረው ነው የተባለው። በርካታ ነዋሪዎችም ወደ አጎራባች ሸሽቶ ሄዷል። በሌላ መረጃ በካርቱም የሚገኙት ኢትዮጵያኖች ወደ ደቡብ ሱዳን ሊያጓጉዙ ነው፣ ህይወታችን አደጋ ላይ ነው ብሏል። ድረሱልን እያሉ ይገኛሉ። አብይ አህመድ እንግዲህ በአዲስ አበባ ለሱዳን 15 ሚሊዮን ዶላር ድጋፍ አድርገናል እያለ የሚዲያ ሽፋንና ከበሮ ሲመቱ ነበር። በሱዳን ውስጥ ግን ኢትዮጵያኖች በችግር ላይ እንደሚገኙና የድረሱልን ጥሪ እያሰሙ ይገኛሉ። በጣም በሚያሳዝን ሁኔታ ኢትዮጵያኖች ችግር ላይ ነን። በአንድ ቀን ብቻ 11 ሰው የድሮን ሰለባ ሆነናል፣ በድሮን ተገሏል ሰዎቻችን ብሏል። በሌላ መረጃ ወጣቶች ለጦርነት እየተመለመሉ ይገኛሉ ተብሏል። ወንድ የሆነ ኢትዮጵያዊ በሙሉ ለጦርነት እየተመለመለ በግዳጅ ወደ ውጊያ እየገባ እንደሚገኝም ከሱዳን የሚወጡ መረጃዎች ያመላክታሉ። በሌላ መረጃ አብይ አህመድ ለጦር መሪዎች እና አመራሮች በጠላት ተከበናል፣ ተዘጋጁ የሚል መልእክት አስተላልፎላቸዋል። በአሁኑ ሰዓት መከላከያ እየከዳ ወደ ፋኖ እየተቀላቀለ ይገኛል። መከላከያ ብቻ ሳይሆን የጦር አመራሮችም እስከነ ሙሉ ትጥቃቸው ፋኖን እየተቀላቀሉ ይገኛሉ። ፋኖን ከተቀላቀሉ በኋላ የሚሰጡ interview ዎችም በጣም እጅግ በጣም የሚያሳዝንና ከዜጋ ጋር እየተዋጋን እንደሆነ እና ጦርነቱ የእርስ በርስ በመሆኑ ምንም አይነት ውጤት አልባ እንደሆነና ተስፋ የሚያስቆርጥ በመሆኑ ሌሎችም እድል ካገኙ ወደ ፋኖ ይቀላቀላሉ የሚል መልእክት ያስተላለፉበት ሁኔታ ነው ያለው። በዚህ አይነት ጉዳዩ የሚቀጥል ከሆነ ስጋት የሆነበት ሁኔታ መኖሩን ነው እንግዲህ ለጦር ጀነራሎች መልእክት የተላለፈው። ሰሞኑን እንግዲህ ብልጽግና ለመረጃ ያሰለጠናቸው ግለሰቦች ወደ ፋኖ ቀጠና ገብቷል። ፋኖቹ ጥንቃቄ አድርጉ ተብሏል። በሌላ መረጃ እንግዲህ ፋኖች እየተሰባሰቡ ይገኛሉ። በተለይ በወሎ ቀጠና የዋርካው ምሬ ወዳጆ ፋኖች ጥሩ ውጤት እያመጡ ይገኛሉ፣ እየተሰባሰቡ ይገኛሉ። ይሄንንም እስኪ ለማየት እንሞክራለን። በዋናነት እንግዲህ ዋርካው ምሬ ወዳጆ ሰብሳቢ ሆኖ የተመረጠበት ስብሰባ ነው። አርበኛ ደርሳን ብርሃኔ ምክትል ሰብሳቢ ሆኗል፣ ወታደራዊ አዛዥ። ሌላው አርበኛ ሀብታሙ ደምሴ ምክትል ወታደራዊ አዛዥ ሆኗል። አራተኛ ኮሎኔል አባይ ባዮ ወታደራዊ እቅድና ስትራቴጂክ መምሪያ ኃላፊ ሆኗል። አርበኛ በለጠ ሸጋው ዘመቻ መምሪያ ኃላፊ ሆኗል። ኮሎኔል ፋንታው መኩዬ ምክትል ዘመቻ መምሪያ ኃላፊ ሆኗል። እንግዲህ እንደዚህ እያሉ ወደ 20 የሚደርሱ ስልጣናቶች በተውራድ ተሰጥቷል። እንግዲህ ፋኖ ወሎ ቀጠና ላይ ጥሩ ውጤት እያስመዘገበ ይገኛል። በርቱ፣ በዚሁ ቀጥሉ እንላለን ማለት ነው። አድማጮቻችን፣ ተመልካቾቻችን ቀሪው መረጃዎቻችን በቀጥታ ስርጭት የምንመለስበት ይሆናል። መልካም ጊዜ እንደሆንላችሁ እመኛለሁ። መልካም ሚዲያን አድማጮች ለአድማጮች link ኡን እየላካችሁ የአድማጭ ተመልካች ቁጥርም እንድታበዙ በአክብሮት እጠይቃለሁ። መልካም ምሽትም እንዲሆንላችሁ ተመኘው። ሰላም ቆዩ።